የማቴዎስ ወንጌል ምዕራፍ 4። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ። ከተጠመቀ በኋላ ፈቃዱ አነሳስቶ ወደ ገዳም ወሰደው። ወሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ ኢተሃሊኬ ከመ ፍጡር ውእቱ አላ መንፈስሰ ስምረቱ ይእቲ እንዲል። አንድም መንፈስ ቅዱስ የሚል አብነት ይገኛል። ሰማዕታትን አነሳስቶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንዲወስድ ወሰደው ማለት አይደለም። ፈቃዳቸው አንድ መሆኑን መናገር ነው። ተጠምቆም አልዋለም አላደረም፣ ዕለቱን ገዳም ሂዷል። እናንተም ተጠምቃችሁ አትዋሉ አትደሩ፣ ዕለቱን ገዳም ሂዱ ለማለት አብነት ለመሆን ወደ ገዳም ሄደ አለ። አብነት ለመሆን ወደ ገዳም ሄደ አለ። አዳም ከዚህ ዓለም አፍአ በምትሆን በገነት ድል ተነስቶ ነበርና እሱም ከዚህ ዓለም አፍአ በምትሆን በገዳም በሦስቱ አርእስተ ኃጣውእ ድል ለመንሳት። አንድም በገዳም ጾር ይቀላል ለወጣንያን አብነት ለመሆን። አንድም በገዳም ጾር ይጸናል ለፍጹማን አብነት ለመሆን። ከመ ይትመከር እምዲያብሎስ ከዲያብሎስ ይፈተን ዘንድ። እፈተናለሁስ ብሎ ሂዶ ቢሆን ዕዳ በሆነበት ነበር። ከሄደ ዘንድ ጾሩን እየቀለመ ይሰብርበታል እንጂ። ይህንም ጾር እማርበታለሁ ብሎ አላደረገውም። ንሣእ አሐደ ማዕድየ እምአፍአ ከመ ትኩን ፍቱነ ወስቡከ እንዲል። መከራውንም ሽቶ አላመጣውም። አኮ ፈቂዶ መከራሁ ለጸላኢ አላ ከመ ያብጥል ኃይሎ ለዘያምየክር በኃይሉ ለቃል ዘኮነ አሐደ ምስለ ሥጋ እንዲል። መከራውንም አነሳስቶ አላመጣውም። ኢሆከ እግዚእነ እሎንተ ሕማማተ ከመ ይህልፉ ዲቤሁ አላ በሁከቶሙ ማሰኑ እንዲል። መዋጋቱም በሰውነቱ ነው። ኢሠርዐ እግዚእነ ቀትለ በመለኮቱ አላ በሥጋሁ ዘይትዌከፍ ሕማማተ እንዲል። ድል መንሳቱም በሰውነቱ ነው እንጂ በአምላክነቱ አይደለም። ወኢሞኦ በኃይሉ መዋኢት እንዲል። በአምላክነቱስ ድል ቢነሳው ባልተደነቀም ነበር። ሶበሰ ሞኦ እግዚእነ በኃይሉ መዋኢት እምኢኮነ መንክረ ወእምኢኮነት ትሩፋት ዘውስቴቱ ዘኢስብሕት ወዘኢውድስት አኮ መንክር እመሞኦ ኃያል ለድኩም እንዲል። ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት ጾመ። ሠራኤ ሕግ ነውና ጾምን መጀመሪያ ሕግ አደረገ። አንድም ሥራውን በጾም ጀመረ። መብል ለኃጣውእ መሰረት እንደሆነ ጾምም ለምግባር ለትሩፋት መሰረት ናትና። እማ ለጸሎት ወእህታ ለአርምሞ ወነቅዓ ለአንብዕ ወጥንተ ኩሉ ገድል ሰናይት እንዲል። 40 መዓልት 40 ሌሊት መሆኑ ስለምን ነው ቢሉ፣ ቀድሞ አባቶቹ ነቢያት 40 40 ጾመዋል። ከዚያ ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ደጊቱን ሕገ ወንጌልን ከመቀበል በተከለከሉ ነበርና። ሙሴ በ40 ዘመኑ ለዕብራዊ ረድቶ ግብፃዊውን ገድሎ በሆፃ ቀብሮታል። ሙሴ የወልደ እግዚአብሔር፣ ዕብራዊ የአዳም፣ ግብፃዊ የዲያብሎስ፣ ሆፃ የመስቀል። አንድም የሦስቱ አርእስተ ኃጣውእ ምሳሌ። ሙሴ 40 ጹሞ ሕገ ኦሪትን ሰርቷል። እሱም 40 ጹሞ ሕገ ወንጌልን የሚሠራ ነውና። ሙሴ 40 ዘመን በምድያም ኑሮ እስራኤልን ከግብፅ አውጥቷቸዋል። እሱም 40 ጹሞ ነፍሳትን የሚያወጣ ነውና። አንድም የእስራኤል ጉበኞች በ40 ቀን ተመልሰዋል። እሱም የመንግሥተ ሰማይ ጉበኛ ነውና። እሱም የመንግሥተ ሰማይ ጉበኛ ነውና። እስራኤል በገዳም 40 ዘመን ኑረው ምድረ ርስት ገብተዋል። እናንተም 40 ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ለማለት። ኤልያስ 40 ጹሞ ገነት ገብቷል። እናንተም 40 ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ለማለት። ሕዝቅኤል በጸጋማይ ጎኑ 40 ቀን ተኝቶ 600 ሙታን አስነስቷል። እናንተም 40 ብትጾሙ ትንሣኤ ዘለክብር ትነሳላችሁ ለማለት። ዕዝራ 40 ቀን ከምግቡ ተከልክሎ መጻሕፍትን ጽፏል አጽፏል። አንሰ በውእቶን መዋዕል ኢበላዕኩ እክለ ወኢሰተይኩ ማየ እሙንቱሰ መዓልተ ይጽሕፉ ወሰርከ ይዴረሩ እንዲል፣ እነዚያ ቀን ሲጽፉ እየዋሉ ማታ ይመገባሉ። እሱ ግን ቀን ሲጽፈው ሲያጽፈው የሚውለውን ሌሊት ሲያስበው ያድር ነበር። እናንተም 40 ብትጾሙ ምስጢር ይገለጥላችኋል ለማለት። እባብ አካሉ የደገደገበት እንደሆን 40 ቀን ከምግብ ተከልክሎ ይሰነብታል። በስቁረተ ዕፅ በስቁረተ እብንም ቢሉ አልፎ ሲሄድ ተገፎ ይወድቅለታል፣ ይታደሳል። እናንተም 40 ብትጾሙ ተሐድሶተ ነፍስ ታገኛላችሁ ለማለት ምሳሌውን አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ፣ አዳም በ40 ቀን ያገኘውን ልጅነት አስወስዶ ነበርና ለሱ እንደ ካሰ ለማጠየቅ። አንድም በ40 ቀን ተስዕሎተ መልክዕ ለተፈጸመለት ሰው ሁሉ ሊክስ እንደመጣ ለማጠየቅ፣ ለአራቱ ባሕርያት 10 አስሩን ለመካስ፣ አምስተኛ ባሕርየ ነፍስን የጨመሩ እንደሆን ስምንት ስምንቱን ሊክስ እንደመጣ ለማጠየቅ። ከዚህም ተራበ አልሳሳም፣ ተዋጋ ድል አልተነሳም። ወሶበ ጾመ እግዚእ 40 መዓልተ ወ40 ሌሊተ ከሠተ ከመ ኢሐመ ሥጋሁ እምረሃብ ወጽምእ በኃይል ዘይደሉ ለመለኮት እንዲል። ከዚህም ሥራውን ሰርቶ ስሩ አለ እንጂ፣ ከዚህም ሥራውን ሰርቶ ስሩ አለ እንጂ ባልዋጁበት ጣት የዘንዶ ጉድጓድ ይለኩበት እንዲሉ ሳይሠራ እኛን ስሩ አላለንም። ወሖሮን እግዚእ ለሐምስ ግብራት እንዲል፣ ሐምስ ግብራት የተባሉ ጥምቀት፣ ተአምኖ ኃጣውእ፣ ከዊነ ሰማዕት፣ ተባሕትዎ፣ ምንኩስና። ጥምቀት በእደ ዮሐንስ መጠመቅ፣ ተአምኖ ኃጣውእ ከተአማንያነ ኃጣውእ ጋራ አንድ ሁኖ መቆጠር፣ ከዊነ ሰማዕት አንሰ በእንተ ዝንቱ ተወለድኩ ወእንበይነ ዝንቱ መጻእኩ ውስተ ዓለም ከመ እኩን ሰማዕተ በጽድቅ ብሎ ከጲላጦስ ፊት ቆሞ መመስከር፣ ተባሕትዎ 40 ቀን ከምግብ ተከልክሎ በገዳም መኖር፣ ምንኩስና በድንግልና መኖር ነው። ረቂቅ ዘእምረቂቅ እንደሆነ ለማጠየቅ በኅቱም ድንግልና ተጸነሰ፣ በኅቱም ድንግልና ተወለደ። ዘኢይርህብ እምዘኢይርህብ እንደሆነ ለማጠየቅ 40 መዓልት 40 ሌሊት ጾመ። ዘኢይትገሰስ እምዘኢይትገሰስ እንደሆነ ለማጠየቅ በባሕር ላይ ሄደ። ብርሃን ዘእምብርሃን እንደሆነ ለማጠየቅ ብርሃነ መለኮቱን በደብረ ታቦር ገለጸ። ሕይወት ዘእምሕይወት እንደሆነ ለማጠየቅ የአራት ቀን ሬሳ አልዓዛርን አነሳ። ወእምዝ ርህበ፣ ከዚህ በኋላ ተራበ። ረሃቡም የፈቃድ ረሃብ ነው እንጂ እንደኛ ረሃብ አይደለም። እኛ ብንበላው ቁንጣን ብንተወው ስልት ቀጠና ይሆንብናል። ረሃበ እግዚእነሰ አኮ ከመ ረሃበ ዚአነ አላ ገጸ ረሃቡ ፍሉጥ እምኔነ ለነሰ በግብር ይመውአነ ወሎቱሰ በፈቃዱ እንዲል። አንድ ጊዜ ርህበ አንድ ጊዜ ኢርህበ ይላል። እንደምን ነው ቢሉ ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ እንደሆነ ለማጠየቅ። በእንተ ምንት ርህበ እግዚእነ ዘእንበለ ዳእሙ ከመ ያጠይቅ ከመ ውእቱ እምክልኤ ህላውያት እንዲል። መራቡም ለአጽድቆተ ትስብእት ለካሳ ነው። ወቀርበ ዘያሜክሮ፣ የሚፈታተነው ዲያብሎስ ወደ እሱ ቀረበ። እንዲያው አይቀርበውም። ርህብኩ የሚል ድምፅ አሰምቶት ፍሬ ዕፅ ሲሻ አይቶት መልኩን አጠውልጎ ታይቶት እሱም እንዲያው አይቀርብም። በአምሳለ ሰዓሊ በአምሳለ ሐራሲ በቀዳዳ ስልቻ ትኩስ ዳቦ የያዘ መስሎ ሁለት ደንጊያ ይዞ ይቀርባል። አንዱን ላንተ አንዱን ለእኔ ዳቦ አድርገህ እንብላ እለዋለሁ። ደንጊያውንማ ዳቦ ከማድረግ የያዝኸውን አንበላምን ያለኝ እንደሆን አዳም አባቱን በመብል ምክንያት ድል እንደነሳሁት እሱንም በመብል ምክንያት ድል እነሳዋለሁ ብሎ። ወይቤሎ እመሰ ወልደ እግዚአብሔር አንተ በል ከመ እላንቱ ከመ እላ አእባን ኅብስተ ይኩና በዮርዳኖስ ዝንቱ ውእቱ ወልድየ ብሎ ሲመሰክርለት ሰምቶ ነበርና፣ የእግዚአብሔርስ ልጅ ከሆንህ እኒህ ደንጊያዎች ኅብስት ይሁኑ ብለህ እዘዝ አለው። ቢያደርገው የሰይጣን ተአዛዚ ብዬ ዕዳ እልበታለሁ፣ ባያደርገው ደካማ አሰኘዋለሁ። ቢያደርገው ሌላ ጾር እሻለታለሁ፣ ባያደርገው ድካሙን አይቼ እቀርባለሁ ብሎ ደንጊያውን ኅብስት አድርግ ማለቱ ምን ልማድ ይዞ ነው ቢሉ በዮሴፍ ልማድ። ዮሴፍን አባቱ የእሱን ስንቅ ለብቻ አስይዞ ለወንድሞችህ ስንቃቸውን ሰጥተህ ወንድሞችህን ጠይቀህ ና ብሎ ላከው። ያሉበትን አጥቶ ሲፈልግ የእሱ ስንቅ አለቀበት። ከዚያ እንዳይበላ አባቱ ያላዘዘው ነው። ረሃብ ጸንቶበት ሳለ መልአክ የአባትህን ፈጣሪ ደንጊያውን ዳቦ አድርግልኝ አትለውምን አለው። ወደ እግዚአብሔር ቢያመለክት ደንጊያው ዳቦ ሆኖለት ተመግቧልና እንዲህ አለ። ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ ወይቤሎ ጽሑፍ ከመ አኮ በኅብስት ክመ ዘየሐዩ ሰብእ።
ሰው የሚድነው በኅብስት ብቻ እንዳይደለ ተጽፏል። አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። እግዚአብሔር ዳን ያለው ይድናል፣ ሙት ያለው ይሞታል እንጂ። አንድም ሰው የሚድን ገበሬ በጣረበት በኅብስት ብቻ እንዳይደለ ተጽፏል። እግዚአብሔር ምግብ ይሁን ያለውም ምግብ ይሆናል እንጂ። እስራኤል 40 ዘመን በትርህ ያልወደቀ፣ ጫማህ ያላለቀ፣ ልብስህ ያላለቀ እንዲሉ ከውቅያኖስ በደመና ዓይበት ተቋጥሮ በነፋስ ወደ ልጋዝ ተጭኖ መጠኑ ድንብላል አህሎ መልኩ በረድ መስሎ ወእንዘ የኀድግ ኅቦ ይላል። የውርጭ ገበታ ሲነጠፍ እየዘነመላቸው 40 ዘመን ተመግበዋልና። አንድም ሰው የሚድን ገበሬ በጣረበት በጋረበት በእንጀራ ብቻ እንዳይደለ ተጽፏል። በዐቂበ ሕግም በትምህርትም ነው እንጂ። የሰው ባህርዩ ባሕርይ እንስሳዊ፣ ባሕርይ መልአካዊ ነው። ባሕርይ እንስሳዊ ምግብ ሲያጣ ይጎዳል፣ ባሕርይ መልአካዊ ትምህርት ሲያጣ ይጎዳልና። አእምር ከመ በአማን ሲሳይ ቃለ እግዚአብሔር ሲሲተ ልብ ቃላቲሁ ለእግዚአብሔር አመጽእ ረሃበ እክል ወጽምአ ማይ ለብሔር። ረሃበ እክልሰ ወጽምአ ማይ እምሰሚዐ ቃለ እግዚአብሔር እንዲል። አንድም ወልደ እግዚአብሔርስ ከሆንህ ይህ እንደ ደንጊያ ፈዞ ያለ ሰውነትህ ኅብስተ ሕይወት ኅብስተ መድኃኒት ይሁን ብለህ እዘዝ ሲያሰኘው ነው። ጌታም ሰው የሚድን በሩቅ ብእሲ ሥጋ እንዳይደለ ተጽፏል፣ አካላዊ ቃል በተዋሃደው ሥጋ ነው እንጂ አለው። ወእምዝ ነሥኦ ወወሰዶ ውስተ ቅድስት ሀገር። ከዚህ በኋላ ወደ ቅድስት ሀገር ወደ ኢየሩሳሌም ወሰደው። እሱስ አይወስደውም፣ ፈቃዱን አውቆ ስለሄደለት። ካህናትን ድል ነስቼበት በማላውቅ በገዳም ቢሆን ነው እንጂ ካህናትን ድል በምነሳበት በቤተ መቅደስ ቢሆን መች ድል ይነሳኝ ነበር ብሏል። ፈቃዱን አይቶ ስለሄደለት ነስኦ ወሰዶ አዕረጎ ይላል። ወአቀሞ ውስተ ተድባበ ቤተ መቅደስ። ተድባብ ማዕዘንት ርእስ ይላል። ተድባብ ማዕዘንት ርእስ ይላል። አብነት ተድባብ ያለ እንደሆን ከዝንጎው፣ ማዕዘንት ያለ እንደሆን ከምህዋሩ፣ ርእስ ያለ እንደሆን ከጉልላቱ አቆመው። ከዚህም በአምሳለ ሊቀ ካህናት አምሞ ጠምጥሞ መነሳንሱን ይዞ ይታየዋል። ወይቤሎ እመሰ አማን ወልደ እግዚአብሔር አንተ ቅንጽ እምዝየ ወተወረው ታሕተ። በእውነት ወልደ እግዚአብሔር ከሆንህ ከዚህ ዘለህ ወደ ታች ውረድ አለው። ቢሰበር አርፈዋለሁ፣ ባይሰበር ምትሃት አሰኘዋለሁ። ቢያደርገው ሌላ ጾር እሻለታለሁ፣ ባያደርገው ደካማ አሰኘዋለሁ። ቢያደርገው የሰይጣን ተአዛዚ ብዬ ዕዳ እልበታለሁ፣ ባያደርገው ድካሙን አይቼ እቀርበዋለሁ ብሎ ነው። እስመ ጽሑፍ ከመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። በመንገድህ ሁሉ ይጠብቁህ ዘንድ መላእክትን ስላንተ እንዲያዛቸው ተጽፏልና። ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግረከ ይላል። እግርህ እንዳይሰናከል በእጃቸው ያነሱሃል የሚል ጽሑፍ አለና ጌታ ከላይ ጠቅሶበት ነበርና እሱም ፈንታውን ያንጎዳጉዳል።
ወአውሥአ እግዚእ ኢየሱስ ወይቤሎ ካዕበ ጽሑፍ ኢታመክሮ ለእግዚአብሔር አምላክከ። ዳግመኛ ፈጣሪህን እግዚአብሔርን አትፈታተነው የሚል ጽሑፍ አለ አለው። እንዲህ የሚል ከምን አለ ቢሉ እንደ ጊዜ ገድሉ ጠቀሰ። እስራኤል በገዳም ሳሉ ሙሴ ከ12ቱ ነገድ አውጣቶ ኢያሱና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ሰደዳቸው። እነሱም ሰልለው ሲመለሱ ከወይኑ ዘለላ ከስንዴው ዛላ በባጢ ቀፎ ይዘው መጡ። እንደምን ሆናችሁ መጣችሁ? ሀገሪቱስ እንደምን ያለች ናት? ብለው ጠየቋቸው። ሀገሪቱስ መልካም ናት፣ እንደዚህ ያለ ታፈራለች። ባሕቱ ርኢነ ደቂቆ ለዔናቅ ኑሆሙ ከመ አርዝ ወጽንዖሙ ከመ አውልዕ ንሕነሰ ኮነ ከመ አናብጥ በቅድሜሆሙ ምድርኒ ትረድኦሙ ወተዐቅቦሙ ብለው አስሩ አስገርመው አስፈርተው ተናገሩ። ካሌብና ኢያሱ በፈቃደ እግዚአብሔር እንገባታለን አሉ። አስሩ ካገባንስ አሁን ያግባን፣ ሙሴ ተነሳ፣ ታቦተ ጽዮንንም አንሳ አንሳ እንሂድ አሉት። ሙሴ ታቦተ ጽዮንም አሁን አትነሳ፣ እናንተም እግዚአብሔር ፈጣሪያችሁን አትፈታተኑት አላቸው። አይሆንም ብለው ሄዱ። በወሰን ያሉ አሕዛብ ገጥመው ድል አደረጓቸው። በዚህ ጊዜ ከባሕር ጠልቀው ከገደል ወድቀው አልቀዋል። ከዚህም ጌታ እንደ ጊዜ ገድሉ ጠቀሰው። ወእምዝ ነስኦ ዲያብሎስ ወአዕረጎ ውስተ ደብር ነዋኅ ጥቀ። ከዚህ በኋላ ወደ ረጅም ተራራ ወጣው። ነገሥታትን ድል በማልነሳበት በቤተ መቅደስ ቢሆን ድል ነሳኝ እንጂ ነገሥታትን ድል በምነሳበት በተራራ ቢሆን መቼ ድል ይነሳኝ ነበር ብሏል። ፈቃዱን አውቆ ስለሄደለት አዕረጎ አለ። ወአርአዮ መንግሥታተ ኩሉ ዓለም ወኩሎ ክብሮ፣ ጠጠሩን ወርቅ ብር ቅጠሉን ግምጃ አስመስሎ አሳየው። አንድም መንግሥታተ ኩሉ ዓለም ግዛቱን ሁሉ አሳየው። ወኩሎ ክብሮ እንስሳትን አራዊትን ፈረስ በቅሎ ሰራዊት አስመስሎ አሳየው። እሱስ ያይለታል ቢሉ ስለመሰለው ነው እንጂ አያይለትም። ድል መንሳቱ በምን ይታወቃል ቢሉ ባለመጽነኑ። ወይቤሎ ዘንተ ኩሎ እሁበከ እምከመ ሰገድከ ሊተ ወአማህከኒ። ደፋር ነውና ብትሰግድልኝ እጅ ብትነሳኝ ይህን ሁሉ እሰጥሃለሁ አለው። ወእምዝ ይቤሎ እግዚእ ኢየሱስ ሁር እምድኅሬየ ሰይጣን። ከዚህ በኋላ ከኋላዬ ወግድ አለው። ራስ አይቶ የሚመጣ ጠላት ክፉ ነውና ጽኑ ባላጋራዬ ሲል ነው። ወአቀመ አዴርሃ ሰይጣነ ላዕለ ሰሎሞን እንዲል አንድም እምዘድኅሬየ ይላል። አብነት ከኔ በኋላ ከሚነሱ ከምዕመናን ወግድላቸው አለው። እንዲህ ባለው ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። እስካሁን ሁር አላለው። አሁን ሁር ማለቱ ስለምን ነው ቢሉ በቀዳሚ ጊዜ ጉየይ ወበካልእ ጊዜ ጉየይ ወበሳልስ ተንሥእ ወተቃተል እንዲል አብነት ለመሆን በሦስተኛው ድል ንሱ ለማለት ንጉሥ በመንግሥቱ ጎልማሳ በሚስቱ እንዲቀና ጌታም ለአምልኮቱ ቀናኢ ነውና። እስመ አነ አምላክ ቀናኢ ዘእፈዲ ኃጢአተ አብ ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ምሕረተ እስከ 1000 ትውልድ እንዲል። ጽሑፍ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታምልክ። ለፈጣሪህ ለእግዚአብሔር ትሰግድ ዘንድ እሱንም ብቻ ታመልክ ዘንድ ተጽፏል አለው። ሁር እምድኅሬየ ባለው ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ አላልንምን? ለማን ይጠቅሰዋል ቢሉ ሰይጣንና ውሻ ተመላላሽ ናቸውና ተመልሶ ይሰማዋል። አንድም እንደ አምላክነቱ አጽንቶት ሰምቶ ይሄዳል። አንድም ወጸጋሁ ታሰምዖ እንዲል ካለበት ሆኖ እንዲሰማው አድርጎታል። አንድም ከሐተታ ለመዳን ጥቅሱ ይቀድማል። ወእምዝ ሀደጎ ዲያብሎስ ከዚህ በኋላ ተወው እስከ ጊዜሁ ብሎ በሉቃስ ያቀነዋል። በዕለተ ዓርብ በአይሁድ ስግው ሁኖ እስኪያሰቅለው ድረስ አይመለስበትም። ከዚህም በጎ ልጅ ተወልዶ ለአዳምና ለሔዋን በሦስቱ አርእስተ ኃጣውእ ድል ነሳላቸው። አሁን ዛሬ ደም ያለበት ሰው ጌሻ አስነስቶ አምባውን ሰብሮ ደመኛውን ገድሎ ደሙን መልሶ ሲሄድ የቀሩት ከዛፍ ከገደል ተጠግተው የሆነስ ሆነ አንተ ማነህ እንወቅህ ባሉት ጊዜ የዘመዶቼ የገሌ የገሌ ደም የማይቀርብኝ እኔ እገሌ ነኝ ብሎ እንዲል ጌታም የአባቴ የአዳም የእናቴ የሔዋን ደም የማይቀርብኝ ሲል በሦስቱ አርእስተ ኃጣውእ ድል ነሳላቸው። ሦስቱ አርእስተ ኃጣውእ ስስት፣ ትዕቢት፣ ፍቅረ ንዋይ ናቸው። ስስት ያልሰጡትን መሻት ነው። ትዕቢት አምላክ እሆናለሁ ማለት ነው። ፍቅረ ንዋይ በቃኝ አለማለት ነው። በዚህ ሁሉ ድል ነስቶታል። ዛቲ ስፍጠት እንተረሰየቶ ለአዳም ይትመየጥ ውስተ መሬት ወሶበ በጽሐ ኀበ አምላኪየ ወሃቤ ሲሳይ ለኵሉ ገብአ ሰይጣን ተኀፊሮ ወተመዊኦ እንዲል። አንድም ድል መንሳቱ ለአዳምና ለሔዋን ብቻ አይደለም፣ ለሁሉም ድል ነስቶላቸዋል። የመነኮሳትም ጾራቸው ስስት ነው፣ በፈለጉት ጊዜ አያገኙትምና በትሕርምት ኗሪዎች ናቸው። በቦታው በገዳም በስስት ቢመጣበት በትዕግስት ድል ነስቶላቸዋል። የካህናት ጾራቸው ትዕቢት ነው። አእምሯችን ረቂቅ ማዕርጋችን ምጡቅ እያሉ ይታበያሉ። በቦታቸው በቤተ መቅደስ በትዕቢት ቢመጣበት በትሕትና ድል ነስቶላቸዋል። የነገሥታት ጾራቸው ፍቅረ ንዋይ ነው። ቤታቸውን ከፍ ካለ ቦታ ሰርተው ያለፈ ያገደመውን የወጣ የወረደውን እያዩ የዚህ ሁሉ እንጂ ኑሮው በእኛ ነው እያሉ ገንዘብ ይሰበስባሉ። ቦታቸው በተራራ ነው። በተራራ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶላቸዋል። ከዚህ በኋላ ኃጢአት ከስሩ እንደተነቀለ ዛፍ ሆናለች። ከስሩ የተነቀለ ዛፍ እንዳይለመልም፣ እንዳያብብ፣ እንዳያፈራ ኃጢአትም በፍዳ የማታስይዝ ሆናለች። ዛሬ የተያዙ አሉሳ ቢሉ እሊህማ አዋጅ አፍራሾች ናቸው። ንጉሥ ይዘምታል፣ ድል ነስቶ ሲመለስ ከመንገድ የወጣህ ወታደር ብሎ አዋጅ ይነግራል። በደለኛ ወታደር ገንዘብ ሲዘርፍ ከመንደር ገብቶ ቢሞት ንጉሥ ድል አልነሳም ይባላልን? እኒህስ አዋጅ አፍራሾች ናቸው። ወናሁ መጽኡ መላእክት ይትለአክዎ። 40 ቀን በትሕርምት ኑሯልና መላእክት ኅብስት ሰማያዊ ጽዋዕ ሰማያዊ ይዘው መጡ። አንድም ድል ነስቷልና ለከ ኃይል ለከ ጽንዕ እያሉ እያመሰገኑ ቀረቡ። እንደ አብይ ንጉሥ እንደ ንዑስ ንጉሥ ተሳልፈው፣ እንደ አብይ ንጉሥ እንደ ንዑስ ንጉሥ ተሳልፈው ሰንብተዋል። ከዚህ በኋላ ሰራዊታችን ለምን ያልቃል? አንድ ለአንድ እንገናኝ ብለው ተገናኙ። አብይ ንጉሥ ንዑስ ንጉሥን ገደለው። የአብይ ንጉሥ ሰራዊት ደስ ብሏቸው እየዘፈኑ ቀርበዋል። የንዑስ ንጉሥ ሰራዊት እያዘኑ እየፈሩ ሸሽተዋልና እኒህም ድል ነስቶላቸዋልና መጡ አለ። ድል ከነሳ በኋላ መምጣታቸውስ ስለምን ነው ቢሉ፣ አስቀድመው መጥተው ቢሆን መላእክትን ይዞ ድል ነሳኝ እንጂ ብቻውንማ ቢሆን መች ድል ይነሳኝ ነበር ባለ ነበርና እንዲህ እንዳይል። አንድም እናንተም ድል ብትነሱ ይገለጽላችኋል ለማለት። እንደ አንድ ባህታዊ ሰይጣን መጥቶ ንጉሥ ይጠራሃል አለው። አልብየ ንጉሥ ዘእንበለ እግዚእየ ኢየሱስ ክርስቶስ አለው። ኧረ ይህ ደፋር በዓለም እያለ ንጉሥ የለም ይላልን ብሎ በያዘው በሎታ ቀጥቅጦት ሂዷል። ከዚህ በኋላ መልአከ ዑቃቢው ተገለጸለት። ማነህ አለው። እኔ መልአከ ዑቃቢህ ነኝ አለው። እንኪያ እስካሁን ወዴት ኑረሃል አለው። አሁንም ድል ብትነሳ ነው እንጂ ድል ባትነሳ አልገለጽልህም ነበር ብሎታል። ወሰሚዖ እግዚእ ኢየሱስ ከመ አኀዝዎ ለዮሐንስ ተግሂሰ ውስተ ገሊላ። ከመ አኀዝዎ ከመ ተግሂሰ ይላል። ጌታችን ኢየሱስ ክርስቶስ ዮሐንስን እንዳጋዙት ዮሐንስ እንደተጋዘ በሰማ ጊዜ ገሊላ ገባ። መከራ በመጣባችሁ ጊዜ ሽሹ ለማለት አብነት ለመሆን። ወኀደጋ ለናዝሬት ወመጺኦ ኀደረ ቅፍርናሆም እንተ መንገለ ባሕር። ናዝሬትን ትቶ በባሕር አጠገብ ባለች በቅፍርናሆም ሲያስተምር ኖረ። ውስተ አድባረ ዛብሎን ወንፍታሌም፣ የዛብሎን የንፍታሌም ዕጣ በምትሆን። ከመ ይትፈጸም ዘተብህለ በኢሳይያስ ነቢይ፣ በነቢዩ በኢሳይያስ ቃል የተነገረው ትንቢት ይደርስ ይፈጸም ዘንድ ኖረ። እንዘ ይብል ምድረ ዛብሎን ወምድረ ንፍታሌም፣ በዛብሎን በንፍታሌም ዕጣ ያሉ፣ ፍኖተ ባሕር በባሕር አጠገብ ያሉ፣ ጰራልዩ ወጰራልያስ ጠጠር ገጸር ማዕዶተ ሐይቀ ዮርዳኖስ በዮርዳኖስ ወደብ ማዶ በአንጻረ ሊባኖስ ያሉ፣ ገሊላ ዘአሕዛብ፣ ገሊላ ዘአሕዛብ የአሕዛብ ክፍል ዕጣ በምትሆን በገሊላ ያሉ፣ ዘሕዝብ አለና ከዚያ ሲለይ ዘአሕዛብ አለ። ሰሎሞን ቤተ መቅደስን በሠራ ጊዜ ወአርድኦ ኪራም በዕፀ ወቄድሮስ ወጳውቄና እንዲል ጥድ ዝግባ እየጠረበ አግዞለታል። 20 ያህል ቀላል ቀላል አህጉር ሰጠው። እስመ ኢአደማሁ ይላል። ደስ ባያሰኙት ወዳጄ በእኔና ባንተ ዘንድ ይህ ምን ቁም ነገር ነው አለው። የመልእክተኛ ማደሪያ ይሁንህ ብዬ ነው አለው። ከዚህ በኋላ አሕዛብ እንደ ባለ ጉልት እስራኤል እንደ ባለ ርስት ሆነው የሚኖሩ ሆነዋልና ገሊላ ዘአሕዛብ አለ። አንድም ፈርዖን አሕዛብን ወግቶ ለልጁ ለሰሎሞን ሚስት ሰጥቷት ነበርና ገሊላ ዘአሕዛብ አለ። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ። በጨለማ ላሉ ሕዝብ ታላቅ ብርሃን ወጣላቸው። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ ለሕዝብ ሲል ነው። በጨለማ ላሉ ሕዝብ ታላቅ ብርሃን ወጣላቸው። ወለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት፣ ወጽላሎተ ሞት ብርሃን ሰረቀ ሎሙ። በጨለማ በሞት ጥላ ለሚኖሩ ብርሃን ወጣላቸው ብሎ ኢሳይያስ የተናገረው ይደርስ ይፈጸም ዘንድ በቅፍርናሆም ኖረ። አንድም በድንቁርና በቀቢጸ ተስፋ ለነበሩ ሰዎች እውቀት ተሰጣቸው። አንድ ገጽ በማለት ሞትን በመምሰል ሞት ባመጣው ምስል ለሚኖሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። አንድም በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሃይማኖት ተገለጸላቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ የተጨመረ እንደሆን ጨለማው እንዲጸና፣ በኃጢአትም ላይ ክህደት የተጨመረ እንደሆን ፍዳው ይጸናልና። ወእምአሚሃ አኀዘ እግዚእ ኢየሱስ ይስብክ ወይብል ነስሑ እስመ ቀርበት መንግሥተ ሰማያት። ዮሐንስ ከተጋዘበት ቀን ጀምሮ ጌታችን ኢየሱስ ክርስቶስ ደጊቱ በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና እመኑ እያለ ያስተምር ጀመር። ዮሐንስ ከተጋዘ በኋላ ማስተማሩ ስለምን ነው ቢሉ፣ መምህር ሳለ በመምህር ላይ እናስተምራለን አትበሉ ለማለት። አንድም መምህሩ አንድ ዮሐንስ ነበር፣ ያውም ተመተረ እንዳይሉ፣ ትምህርቱንም አልለወጠውም፣ የስንቱን ይሰሟል እንዳይሉ። አንድም ዮሐንስ ቀርበት መንግሥተ ሰማያት ብሎ ያስተማረልኝ እኔ ነኝ ሲል ነው። እኔ ነኝ ሲል ነው። ነያ ወነያ ይሰምያ መንግሥተ ሰማያት ለአስተርእዮቱ ማእከለ ፍቁራኒሁ እንዲል። ወእንዘ ያንሶሱ መንገለ ባሕረ ገሊላ ርእየ ክልኤተ አኀወ። በገሊላ ባሕር ማዶ ሲመላለስ ሁለት ወንድማማቾችን አገኘ። ስምዖንሃ ዘተሰምየ ጴጥሮስ፣ ጴጥሮስ የተባለ ስምዖንን፣ ወእንድርያስሃ እኅዋሁ፣ ወንድሙን እንድርያስን፣ እንዘ ይወድዩ መርበብቶሙ ውስተ ባሕር፣ መረባቸውን ከባሕር ሲጥሉ፣ እስመ መሰግራን እሙንቱ፣ ዓሣ አስጋሪዎች ወታደሮች ነበሩና። ወይቤሎሙ እግዚእ ኢየሱስ ንዑ ትልውኒ ድኅሬየ፣ ለጊዜው በእግር ተከተሉኝ፣ ፍጻሜው በግብር ምሰሉኝ አላቸው። ወእሬስየክሙ መሰግራነ ሰብእ፣ ሰውን እንደ ዓሣ ወንጌልን እንደ መረብ ይህን ዓለም እንደ ባሕር አድርጋችሁ እንድታስተምሩ አደርጋችኋለሁ አላቸው። ወበጊዜሃ ኀደጉ መሳግሪሆሙ ወተለውዎ። ያን ጊዜ ፈጥነው መርከባቸውን መረባቸውን ትተው ተከተሉት። ለጊዜው በእግር ተከተሉት፣ ፍጻሜው ግን በግብር መሰሉት። ወተዐዲዎ ሕቀ እምህየ ርእየ ካልአነ ክልኤተ አኀወ። ከዚያ ጥቂት እልፍ ብሎ ሁለት ወንድማማች አገኘ። ያዕቆብሃ ወልደ ዘብዴዎስ ወዮሐንስሃ እኅዋሁ፣ የዘብዴዎስ ልጅ ያዕቆብን ወንድሙ ዮሐንስን፣ ውስተ ሐመር ምስለ ዘብዴዎስ አቡሆሙ፣ ከአባታቸው ከዘብዴዎስ ጋራ፣ እንዘ ይሠርዑ ወያስተሳንዩ መሳግሪሆሙ፣ መረባቸውን ያደፈውን ሲያጥቡ የተቆረጠውን ሲቀጥሉ። ወጸውዖሙ ለጊዜው በእግር ተከተሉኝ፣ ለፍጻሜው ግን በግብር ምሰሉኝ አላቸው። ፍጻሜው ግን በግብር ምሰሉኝ አላቸው። ወበጊዜሃ ኀደጉ ሐመሮሙ ወዘብዴዎስሃ አባሆሙ ወተለውዎ። ያን ጊዜ ፈጥነው መረባቸውን መርከባቸውን ዘብዴዎስ አባታቸውን ትተው ተከተሉት። አክብር አባከ ወእመከ ይል የለምን ቢሉ ይህን ቅሉ ካልተማሩ አያውቁትምና። አንድም ከአክብሮተ አብ ወእም አክብሮተ እግዚአብሔር እንዲበልጥ ለማጠየቅ አባትን የሚረዳው ልጅ የሚረዳበት ገንዘብ ያለ እንደሆን ትቶ መሄድ ይገባል። የሚረዳው ልጅ የሚረዳበት ገንዘብ የሌለው እንደሆን ትቶ መሄድ አይገባም። እሱን ግን ምስለ አሳቡ ብሎ ማርቆስ ያቀናዋል። ገንዘብ ያለው ነው። ወአንሶሰወ እግዚእ ኢየሱስ ውስተ ኩሉ ገሊላ እንዘ ይሜህር በምኵራባቲሆሙ። ጌታችን ኢየሱስ ክርስቶስ በምኵራብ ገብቶ ሲያስተምር በገሊላ ሲመላለስ ኖረ። ወይሰብክ ወንጌለ መንግሥት፣ ጌትነቱን የምትናገር ወንጌልን እያስተማረ ኖረ። ወልደ እግዚአብሔር እንደነገሠ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና ወንጌለ መንግሥት ይላታል። ወይፌውስ ኩሎ ድውያነ ወኩሎ ሕሙማነ ዘውስተ ሕዝብ። ለዚህም ምልክት በሕዝቡ ዘንድ ያሉ ድውያንን ሁሉ ይፈውስ ነበር። ወወፅአ ስሙዓተ ነገሩ ውስተ ኩሉ ሶርያ፣ የተአምራቱ ዜና በሶርያ በአራቱ ማዕዘን ተነገረ። ወአምጽኡ ኀቤሁ ኩሎ ድውያነ ወኩሎ ሕሙማነ ዘለለ ዚአሁ ሕማሞሙ፣ ደዌያቸው ልዩ ልዩ የሚሆን ድውያንን ወደ እሱ ይዘው መጡ። ወዕውራነ ወእለሂ ቦሙ አጋንንት፣ የተጨነቁትን አጋንንት ያደሩባቸውን፣ ወወርሃውያነ ሰርቀ ወርህ እያየ የሚጥላቸውን፣ ሰርቀ ወርህ እያየ የሚጥላቸውን፣ ጨረቃ እንጂ ባታመልኩ ነው ለማለት። አንድም ምልአተ ወርህ ሲሆን ደም ይመላል፣ ብርድ ብርድ ይላል፣ ደዌ ይቀሰቀሳልና። ወእለሂ ነገር ጋር ድልስጣ የሚባል ጋኔን አለ። አንድ እግሩን ወደ ላይ አንድ እግሩን ወደ ታች አድርጎ ሲታያቸው ይጥላቸዋልና። ወመጻጉዓነ የጸናባቸውን ወአሕየዎሙ እነዚህን ሁሉ አዳናቸው። ወተለውዎ ብዙኃን አሕዛብ እምገሊላ ወእምዐሠርቱ አህጉር ወእምኢየሩሳሌም ወእምይሁዳ ወእማዕዶተ ዮርዳኖስ። ከ10 አህጉር ከብዙ መንደር ተውጣጥተው አምስት ገበያ ያህል ሰዎች ተከተሉት። ለአንድ ሽማግሌ 10 ልጆች ይኖሩታል። እኒህ እየራሳቸው አንድ አንድ አገር አቅንተው ይኖሩ ነበርና። አንድም ጲላጦስ ለቀረጥ ይመቸኝ ብሎ አንዱን ከተማ ከ10 ከፍሎታል። ከዚህ ተውጣጥተው ተከትለውታል። እነዚህም ስለ አምስቱ ነገር ይከተሉታል። አንዱ ገበያ መልኩን እናያለን ብለው፣ አንዱ ገበያ ኅብስት አበርክቶ ያበላናል ብለው፣ አንዱ ገበያ ትምህርቱን እንሰማለን ብለው፣ አንዱ ገበያ ከደዌያችን ይፈውሰናል ብለው፣ አንዱ ገበያ ሰው የኦሪትን መፍረሻ የወንጌልን መታነጫ እናያለን ብለው ነው። ለእኒህም ትንቢት ተነግሮላቸዋል ወይም ተነግሮባቸዋል። መልኩን እናያለን ላሉት ይሤኒ ላህዩ እምውሉደ እጓለ እመሕያው ተብሎ፣ ኅብስት አበርክቶ ይመግበናል ላሉት ወኢያኅጥኦሙ እምዘፈቀዱ ተብሎ፣ ያስተምረናል ላሉት ጥዑም ለጉርዔየ ነቢብከ ተብሎ፣ ከደዌያችን ይፈውሰናል ላሉት ነስአ ደዌነ ወጾረ ሕማመነ ተብሎ የኦሪትን መፍረሻ የወንጌልን መታነጫ እናያለን ባሉት ቅንዓት አኀዞሙ ለሕዝብ አብዳን ተብሎ ተነግሮባቸዋል። እኒህንም በአምስት ነገር ይፈውሳቸዋል። በሐልዮ፣ በነቢብ፣ በገሲስ፣ በዘፈረ ልብስ፣ በወሪቀ ምራቅ። ገቢር ከሁሉ ይገባል።